አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተወደዳችሁ በክርስቶስ ቤተሰቦቼ የሆናችሁ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ የእግዚአብሔር ልጆች የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁም እንደምን ቆያችሁ? ይህን ጊዜና ሰዓት ሰጠን አምላክ ክብር ምስጋና ይገባዋል። እግዚአብሔር ልጆች እንግዲህ የገሪዛንን channel subscribe በማድረግ ቤተሰብ እንድትሆኑ ትምህርቱን በማካፈል ሌሎችም እንዲጠቀሙ እንድታደርጉ እንድትሰሩ ፍቅር አሳስባለሁ። እንዲሁ በጸሎታችን አስበናችሁ በእግዚአብሔር ረድኤት በምሕረቱ መልስ እየተቀበላችሁ የተጎበኛችሁ ሁላችሁ አላችሁ። እግዚአብሔር እናንተን እንደሚያግዝ አንጠራጠርም። እግዚአብሔር ስለሰማን የሁላችንን ፍቅር አይቶ ጸሎታችሁን ስለሰማችሁ ክብር ይገባዋል። ትናንትና በነበረን ትምህርት ልጆችን ስለማሳደግ ከሰማችሁ በኋላ አንዳንድ ማጣራት እንድናደርግላችሁ በተለይ ውጭ ሀገር ያላችሁ ሰዎች ጠይቃችኋል። እንግዲህ ከሕግ አንጻር እንዴት እንደሚያስኬድ አንዳንድ ባለሙያዎችን አግኝተን እናናግራለን። 0911 413 80 ስልኬ ነው። በዛ በኩል ሲያናግሩኝ case ኦቻችሁን ሁሉ እንዴት እንደዋላችሁ ምን እንደምትፈልጉ እሱን እያጣራሁኝ ከሌሎች ባለሙያዎች ጋር መናገር እንድንችል። በተረፈ ለመልካም ስራ የምትነሱ ትምህርቱን ስትሰሙ ተግባራዊ ለማድረግ የምትተጉትን ሁሉ እግዚአብሔር ይባርካችሁ፣ ዘራችሁን፣ ሀሳባችሁን፣ ተስፋ ምኞታችሁን ይፈጽምላችሁ። በበጎ ፈቃዱ በቅዱስ አሰራሩ ሀሳባችሁን ሁሉ እግዚአብሔር ያከናውን። ዛሬ የምንማረው ሉቃስ ወንጌል ምዕራፍ 5 ከቁጥር 3 ጀምሮ ያለውን ታሪክ እያነበብን ነው። ታሪኩ የሆነው ዛሬ 2000 ዓመት በፊት ነው። ከታንኳይቱም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ገብቶ ሕዝቡን ያስተምር ነበር። እንግዲህ ስለማን እንደሚናገር ታውቃላችሁ። የክብር ጌታ መድኃኒታችን ኢየሱስ ክርስቶስ ማስተማር በጀመረበት ጊዜ በገሊላ ባህር ገና ስምዖን አሳ አስጋሪ በነበረ ጊዜ ወደ ስምዖን መረብ ጀልባ እንደገባ ነው የሚያሳየውና ጌታ ሲወደን ክርስቶስ ሲፈልገን ወደኛ ወደ ኑሯችን፣ ወደ ሀሳባችን፣ ወደ ገንዘባችን፣ ወደ ውሳኔያችን፣ ወደ ፍቃዳችን ይመጣል። የእኛን ነገር ይፈልጋል። ትኩረት ከኛ ትኩረት ይፈልጋል፣ እንድንሰጠው ይፈልጋል። ወደኛ ለመምጣት፣ በእኛ ለመስራት፣ በእኛ ለማደር። ጴጥሮስ ወደ ታንኳው እንዲገባ ሲለመን ፈቃደኛ ነበር። ወደ ታንኳችን፣ ወደ ልባችን፣ ወደ ቤታችን፣ ወደ ኑሯችን ክርስቶስ መጥቶ ከኛ ጋር እንዲኖር ሲወድ ፈቃደኞች መሆን አለብን። ይሄ በጣም ትልቅ እድል ነው። በቢሊየን ዓመታት ውስጥ ሊመጣ የማይችል በጣም ትልቅ እድል ነው ለአንድ ሰው። የሰው ልጅ ትልቁና መልካም እድሉ ከክርስቶስ ጋር ለመኖር እድል ሲያገኝ ነው። አሁን የስምዖን ታንኳ ጌታን ተሸክማ ፈቀቅ አድርገውለት በታንኳይቱ ተቀምጦ ሕዝቡን ያስተምር ነበር። ለምንድን ነው? መሬት ላይ ቆሞ ሲያስተምር ግፊያ ስለበዛ ታንኳይቱን እንደ አውደ ምሕረት ተጠቅሞ የሰውን ስነ ልቦና ወደ አንድ አቅጣጫ ሰብስቦ ለማስተማር ስለፈለገ ነው። ነገሩን ከጨረሰ በኋላ ስምዖን ወደ ጥልቁ ፈቀቅ በል፣ መረቦቻችሁን ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ይህም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላም ታንኳ የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስም ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስምዖን ጴጥሮስ መጨረሻ ላይ የተናገረውን ሐሳብ እና ከተቀበሉት በረከት አንጻር ለዛሬ ትምህርታችን ትልቅ መልእክት ያለው እሱ ነው።
እንዳያችሁት ነው። ካስተማረ በኋላ በታንኳይቱ ላይ ካስተማረ በኋላ ጌታ ወደ ጥልቁ ፈቀቅ አድርግ ነው ያለው። አሁን በደንብ እንድትሰሙ የሚፈልገው ክርስቶስ ካስተማረን በኋላ የሕይወታችንን አቅጣጫ ወደ ጥልቁና ወደማይታሰቡ መንገድ ፈቀቅ እንድናደርገው ይፈልጋል። አሁን ትናንትና የወደቁ ልጆችን አንስቶ ስለማሳደግ ተምረናል አይደል? እንግዲህ ይሄ ልምምድ አብዛኛው ሰው ከሚኖርበት ከወደቡ ልምምድ የተለየ ነው። አብዛኛው የወደቡ ልምምድ እንወልዳለን፣ እናሳድጋለን። ይሄኛው ግን ታንኳችን ላይ የገባው ጌታ አንሱና ታንኳችሁን ወደ ጥልቁ ፈቀቅ አድርጉት፣ እዛ ጋር በረከት አለኝ፣ እዛ ጋር ለእናንተና ለጓደኞቻችሁ ለቤት ዘመዶቻችሁ የሚተርፍ የመትረፍረፍ ስጦታ አለኝ፣ ግን ፈቀቅ አድርጉት እያለ ጌታውን ሰምቶ ስምዖን ጴጥሮስ ጀልባውን ወይም ታንኳውን ለጌታ ሰጣል። እንደገና ጌታውን ሰምቶ ደግሞ ፈቀቅ አደረገ። በዚህ ትልቅ መባረክ ውስጥ ሁለት መስማቶች አሉ። አንደኛ በታንኳ ውስጥ እንዲገባ ሲጠይቀው ፈቀደ፣ ሰማ። ሁለተኛ ፈቀቅ አድርግ ሲለው ፈቀቅ አደረገ። ሁለት መስማቶች አሉ። የታደሉ ሰዎች የሚሰሙትን ቃል ለኔ ብለው ይሰማሉ። እግዚአብሔር ለኔ ላከው ነው ብለው ይሰማሉ። በተቃራኒ ደግሞ የሆኑ ሰዎች ይሄ ለአክስቴ ነው፣ ይሄ ለአጎቴ ልጅ ነው፣ ይሄን እንደው አጎቴ በሰማው፣ አክስቴ ጓደኛዬ በሰማችሁ እያሉ ነው የሚሰሙት። ለሰው ነው የሚሰሙት። ጴጥሮስ ለሰው አልሰማም። በዙሪያው ሰዎች አሉ፣ ብዙ ታንኳዎች አሉ እንደሰማችሁት። ግን የሚናገረውን ጌታ ለራሱ ነው የሚሰማው። ስለዚህ የጌታን ጥያቄ ተቀብሎ ታንኳውን ሰጠ። እንደገና ደግሞ ፈቀቅ አደረገ። ስለዚህ ይኸውላችሁ የህይወት ስርዓት በአጠቃላይ ከእግዚአብሔር ጋር መኖር ስንጀምር ይቀየራል። የለመድነው በዓለም ስርዓት የለመድነው መንገድ ሁሉ ነው የሚቀየረው። መቃብሩ ላይ አልቆመም የምንለውን ሰው ይቅር እንድንል መንፈስ ቅዱስ ያዘናል። ይሄ ማለት ታንኳችንን አንስተን ወደ ጥልቁ ፈቀቅ ማድረግ ማለት ነው። ይቅር አንለውም ያለውን ሰው ከእጃችን ሳንቲም ሽርፍራፊ ወጥቶ የማያውቅ ሰዎች ትልቅ ምጽዋት እንድንሰጥ ያዘናል እግዚአብሔር። ትልቅ ነገር እንድናደርግ ለሰው። ያ ማለት ከታንኳ ከወደብ ወደ ጥልቁ ፈቀቅ የማድረግ ልምምድ ውስጥ እየከተተ ነው። ብቻችንን በምቾት በቅምጥልነት በመትረፍረፍ እንኖራለን። አሁን ግን ቤታችን ድሃ ይኑር የሚል ትምህርት ሰጠን እግዚአብሔር። ብቻችሁን አትኑሩ፣ ከድሃ ጋር ኑሩ፣ የዓለም ኃላፊ ነው፣ ድንኳን ነው፣ ይነቀላል መኖሪያችሁ ሲለን ምን እያለ ነው? ታንኳይቱን አንስተን ወደ ጥልቁ ፈቀቅ እንድናደርገው እያዘዘን ነው። ሁልጊዜ የተለመደውን ኑሮ እንድንኖር አይፈቅድልንም ክርስቶስ። ከክርስቶስ ጋር የመኖር ፍላጎት ያላችሁ ወይ አዳምጡኝ። ከእሱ ጋር ለመኖር በሱ ሰላም፣ በሱ ጸጋ፣ በሱ መባረክ ተባርከን ለመኖር ምንፈልግ ሰዎች እውነት ለመናገር መሆን ያለብን የሚለንን ለማድረግ፣ ለመወሰን፣ ለመስራት ከባድ የሚመስለውን ነገር የማድረግ ድፍረት ሊኖረን ይገባል ይገባል። አንድ ጊዜ ምን ገጠመኝ መሰላችሁ? በራሴ አንድ ስብከት አዳመጥኩኝና ሳዳምጥ ስብከቱ የመጥምቁ ዮሐንስን ስብከት ነው የሚያብራራው ሰባኪው። ሁለት ልብስ ያላችሁ አንዱ ስጡ፣ ሁለት ያላችሁ አንዱ ስጡ፣ ያበደራችሁን አትቀበሉ የሚል ስብከት ሰማሁና እኔ ከዛ ህይወት በጣም ሩቅ ነኝ። ሩቅ ሳዳምጠው ራሴን ወቀስኩት። ከዛ ሄድኩኝ፣ ቁምሳጥኔን ከፈትኩ። ሳየው በጣም ብዙ ሸሚዝ አለኝ፣ ብዙ ሹራብ አለኝ። ራሴን ታዘብኩት። በቀን በቁም ሳጥኔን ስመለከተው ብዙ ልብስ አለኝ። ብዙ ልብስ ስላለኝ ራሴን ታዘብኩት። ምን ሆኜ ነው የኖርኩት? እንዴት እኔ የክርስቶስ አገልጋይ ተብዬ ልጠራ እችላለሁ? ከዛ ፌስታል ሰበሰብኩ፣ አመጣው። ለእኔ የሚበቃኝን ለራሴ ልክ የሚሆነኝን አስቀመጥኩ። አውጥቼ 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 ይዤ ወጣሁኝ ማለት ነው። እግዚአብሔር ወደ ላመለከተኝ ሰዎች ያንን ነገር አካፈልኩ። የምናገረውን እንደ እብድ እንዳሰሙኝ ይቅርታ አድርጉልኝ። የሚያስተምር ነገር ስለሆነ ነው የምነግራችሁ። ይህን ሳደርግ ከራሴ ሰልፍሽነት፣ ከራሴ ራስ ወዳድነት፣ ከራሴ ምን ልበላችሁ ያልተገረዘ ልብ ለመውጣት ነው።
ምክንያቱም በዛ ስብከት ውስጥ ጌታ እንደተናገረኝ ተሰምቶኛል። ስለዚህ ጀልባዬን ፈቀቅ ማድረግ እንዳለብኝ ወደ ጥልቁ ተሰማኝ። ተነሳው፣ አደረግኩ ያን ነገር በቃ ወሰድኩ። እንደውም በጣም የሚገርማችሁ በጣም የምወደው አንድ ልብስ አንድ ሸሚዝ ነበረኝ። አንዳንዴ ከልብሶቻችሁ በጣም የምትወዱት የለም የምወደውን ሳይቀር በቃ የምወድ ሸሚዝ ደህናው እስካሁን ድረስ ወንድሜን ሳይሆን አንተን ወድጄሃለሁ ብዬ እሱንም ጭምር አውጥቼ ሰጠው ማለት ነው። ሰጠውና መጣሁ። ከዛ ከተወሰነ ከ3 ቀን በኋላ አንድ ሰው ደወለልኝ። ወዳጄ ነው፣ አውሮፓ የሚኖር ወዳጄ ነው። ሹራቦች፣ ሸሚዞች እንዴት አድርጎ ልኬን እንዳወቀው አላውቅም። የምፈልገውን እንደውም መልበስ ከምፈልገው በጣም ከፍ ያለ ሸሚዞች፣ ሹራቦች ላከልኝ። ደነገጥኩ። ለካ ህይወት እንደዚህ ነው። ቅድም እንዳያችሁት ነው። ጀልባውን ፈቀቅ ስታደርጉት እዛ ጋ ጀልባው ላይ የሚሞላ ሌላ አጋዥ እስኪያስፈልጋችሁ ድረስ በጣም ብዙ ብዙ ሰዎች የሚካፈሉት አሳ ነው ያገኙት እነ ጴጥሮስ። አየሁት ያንን ነገር ተቀበልኩ። ስቀበል ምንድን ነው ልቤ የሚነግረኝ? ይሄም ያንተ አይደለም ነው፣ ይሄንንም እንድትካፈለው ነው። ቅድም አላያችሁም? ሌሎች አጋዦች እስኪመጡላችሁ ድረስ ሞላ ነው የሚለው። ሌሎች መምጣት ነበረባቸው። ስለዚህ በቃ ህይወት የህይወት የመንፈሳዊ ህይወት የመንፈሳዊ ኑሮ ትርጉም ገባኝ ማለት ነው። ምንድን ነው ማካፈል? ማካፈል መጉደል ነው። ማካፈል ማጣት ነው። ትንሽም ነገር አድርጎ ትልቅም ነገር አድርጎ እንደ አቅማችን ሹራብም ገዝታችሁ ስጡ፣ መኪናም ገዝታችሁ ስጡ፣ ትልቁንም ትንሹንም። ብድራቱ መልሱ በዛው ልክ ነው። ይገርማችሁ የተቀመጠው የህይወት ህግ መንፈሳዊ መለኮታዊ ህግ አይቀየርም። አሳም ስጡ፣ የሚሰጣችሁ ብዙ አሳ ነው። በምትሰጡት መጠን ግን በሚሰጡት መጠን ለመስጠት አይደለም የሚሰጠው፣ ራስን በመውቀስ ነው። ምን ሆኜ ነው እንደዚህ ራስ ወዳድ የሆንኩት ማለት ነው። አሁን ወደቡ ላይ የነበሩ ሰዎች የሚበሉ ብቻ ነበሩ። ጀልባው አጠገብ የነበሩት የሚበረከተውን አሳ የሚበሉ ናቸው፣ ተቀባይ ናቸው። ይሄኛው ግን ጴጥሮስ ግን የመስጠት የማካፈል የመጋበዝ የመታዘዝ መንፈስ ውስጥ ልምምድ ውስጥ የገባ ሰው። ከዛ ስጠኝ ጀልባን አለው፣ ሰጠው። ፈቀቅ አድርግ አለው፣ ፈቀቅ አለው። የተሸከመውን በረከት ተመልከቱ። ይሄ በእያንዳንዳችን ህይወት ውስጥ የሚሆን ስለዚህ ህይወት ማለት ይሄ ነው። የተጠራለት ህይወት ይሄ ነው። ከምንቀበለው ነገር በላይ ከሚሰጠን ነገር በላይ ከጌታ ጋር እየኖርን ከክርስቶስ ጋር እየኖርን እንደሆነ በቀኛችን እንዳለ እንዲሰማን በቃ እንዲሰማን። አሁን ቅድም እንዳነበብኩላችሁ ብዙ ሰዎች መጡ። ሰው ጠቅሰው አመጡ። አጋዥ ፈልገው ሞላ። ሌሊቱን ሙሉ ሲደክም ያደረው ሰውዬ በጣም ብዙ ዓሣዎችን ከፊት ለፊቱ ሲመለከት ምንድን ነው ሊል የሚችለው? እንግዲህ ይህንን በምን ልመስልላችሁ? በጣም ብዙ ሚሊዮን ዶላር ቤታችሁ ላይ መጥቶ ቢሞላ፣ በጣም ውድ የሆነ ቤት ሎተሪ ቢወጣላችሁ ምንድን ነው የምትሉት? ጴጥሮስ በዛ ልክ ነው። ፈጽሞ ሊያስበው የማይችለው በረከት ከፊት ለፊቱ ጀልባው ላይ ዝርግፍ ብሎ አየው። ለአሳ አስጋሪ አሳ የህይወቱ ስኬት ነው። ነገር ግን ጴጥሮስ ምን ታደርገ ታውቃላችሁ? ጌታ እግር ስር ወደቀ ነው። በረከቱ እዚህ ጋር አለ፣ ባራኪውም አለ። የበለጠ ወደ ባራኪው ማየት ጀመረ። በቃ ሰው ተባረከ የሚባለው እንደዚህ ሲያይ ነው። የምንቀበለው ስጦታ ቅድም እንዳልኳችሁ ሸሚዞቼን የምወደውን ሸሚዜን ስሜ ከቤት ሳስወጣው የመጣልኝ ሌላ ሸሚዝ ክርስቶስን ካላሳየኝ መጸለይ ያለብኝ አይኔ እንዲበራ ነው። ሸሚዝ አይደለም ማየት ያለብኝ፣ ሽቶ አይደለም ማየት ያለብኝ፣ ሹራብ አይደለም ማየት ያለብኝ።
ስልክ አይደለም ማየት ያለብን። እግዚአብሔር አጠገቤ ጌታዬ የሚያስተምረኝ ትምህርት እንዴት አድርጎ ተግባራዊ ትምህርት እየሰጠኝ እጄን ይዞ እያጻፈኝ እንደሆነ ካላየሁ ምንም ዋጋ የለኝም። ይሄ ማለት እናንተም ማለት ነው። እግዚአብሔር ፈቀቅ አድርጎ ሲላችሁ ፈቀቅ ማድረግ ያስፈልጋል። ቅድም ነግሬያችኋለሁ። ቀላል ነገር አለ። ወደ ጥልቁ ፈቀቅ አድርጉት ነው የተባለው። ጥልቁ ያስፈራል። ማዕበል አለው፣ የመስጠም አደጋ አለው። ትናንት የተማርነው ትምህርት ሕፃን ልጅ አሳድጎ ማንሳት፣ አንስቶ ማሳደግ ጥልቁ ውስጥ ፈቀቅ ማለት ነው። ቢተወኝስ፣ ባልችልስ፣ ልጆች ባይቀበሉትስ፣ ሰው እንዲህ ባያደርግብኝስ፣ ጥልቅ የሆነ የሚያስፈራ ጥልቅ አለው ጥልቁ። ጴጥሮስ ግን እንዲህ አላለም። አነሳ፣ ወሰደ፣ ወሰደ፣ ተባረከ። ወደ ጥልቁ ፈቀቅ የማድረግ ስራ ቀላል አይደለም። ህይወትን ማንቀሳቀስ ቀላል አይደለም። ወደ ሌላ ምዕራፍ መሄድ፣ የተለየ ሰው መሆን፣ በአንድ ጊዜ ከስጋ ራስ ወዳድ ከሆነ ማንነት ተነስቶ አብርሃም ወደ ኖረው ኑሮ መዝለል ቀላል ኑሮ አይደለም። ቀላል ሽግግር አይደለም። ግን መስማትና ማድረግ ያስፈልጋል። በዚያም እግዚአብሔር መትረፍረፍ አስቀምጧል። እግዚአብሔር የሰራን ገዝተን ተትረፍርፈን ለበረከት ሆነን አትረፍርፈን ለመኖር ነው። ይሄ ነው በቃ የህይወታችን ህግ። ግን ያንን ለማድረግ ጌታን መስማት መታዘዝ ግን ያስፈልጋል። አይደረጉም የሚባሉ ነገሮችን ማድረግ ያስፈልጋል። ከዛስ ከተባረክን በኋላ በረከቱ ውስጥ አይደለም መቆየት ያለብን። አዳም ብቻውን ነበረ። እግዚአብሔር አዘንለት። ብቻውን አይደለም ወይ ሰው ብቻውን መሆን ደግሞ መልካም አይደለም፣ እስቲ የምትረዳውን እንፍጠርለት ብሎ እጅግ በጣም ቆንጆ ሴት ሰራለት። አዳም ባይጻፍም ገነት መካከል በተሰራው ነገር በአበቦቹ፣ በሰማያቱ፣ በምንጮቹ፣ በእንስሶቹ ላይ እግዚአብሔርን እያየ እየተደነቀ የሚኖር ሰው ነው የሚመስለው። ሁሉ ነገር እግዚአብሔርን ለማየት ያገዘው ሰው ይመስላል። እሱን የምትመስልና ስሜቱን የውስጥ መሻቱን ፍላጎቱን የፍቅር ጫፉን የምትነካው የልቡን ጫፍ የምትነካው ሴት ስትመጣ ግን አቅጣጫው ተቀየረና ከባረከው ከእግዚአብሔር ዓይኑን አንስቶ ሚስቱ ላይ አደረገ። ሰጪውን ረስቶ ስጦታው ላይ ተተከለ። በቃ ሔዋን እንደ በግ ትነዳው ጀመር። በሔዋን ፍቅር አዳም ስለታወረ እግዚአብሔር ተረሳው። እንካ ብላ ስትለው ለምን እንዴት ብሎ በእግዚአብሔር አምሳል የተፈጠረው ማሰብ የሚችለው ሰው ማሰብ አቃተው። ተነስቶ ተቀብሎ ጎረሰ ነው የሚለው፣ በላ። እግዚአብሔር መጥቶ ምንድን ነው ያለው? ከእኔ ይልቅ የሚስትን ቃል ሰምተሃልና። የመጀመሪያ ወቀሳ ከእኔ ይልቅ የባረከው ቆንጆ ሴት የሰጠው ሚስት የሰጠው እግዚአብሔር ነው። እግዚአብሔርን ሰጪውን ረስቶ ሚስቱ የሰጠችውን ቅጠል ሲበላ ታዘበው እግዚአብሔር። አሁን ጴጥሮስ እንደ አዳም ሊሆን ቢል አሳው ነበር busy የሚያደርገው። ሚዛን አምጡ ነው፣ አሳውን እንመዝነው፣ ይሄ ለስንት ሺህ ይከፈላል፣ ስንት ቦታ ይሸጣል እያለ ስራ ሊበዛበት ይገባል። በፍጹም ጴጥሮስ ትዝ አላለው። ትዝ ያለው ባራኪው ጌታ ነው። እግርህ ላይ ወድቆ እኔ ኃጢአተኛ ነኝ፣ አንተ የምትባርከው ጌታ አንተ ፊት መቆም አልችልም ብሎ ስጦታውን አልፎ በትህትና ጌታውን አከበረ። ይሄ መባረክ ይባላል። እንግዳ ወርቅ ቀሲስ እንግዳ ወርቅ በቀለ የሚዘምረው አንድ መዝሙር አለ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ ይልና ስትሰጠኝ የሚታየውን እንዳትነሳኝ የዘላለም ሆነ ይላል ቃሉ። በጣም ነው ልቤን የሚነካው ይህ ግጥም። ይኸውላችሁ ሰው የሚቀበለውን ሁሉ ልጅ፣ ቤት፣ መኪና፣ እንጀራ፣ ምን ልብስ፣ ጌጥ፣ diamond፣ ወርቅ ልንለብስ እንችላለን። ምንም አይገርም። ግን የክብርና የበረከት የእንጀራ የሕይወት የውበት አምላክ እግዚአብሔር ግን ሊረሳ አይገባም። በሕይወታችን ሁልጊዜ ከተባረክንበት በረከት አሻግረን ጌታችንን ማየት አለብን። ስለ ያዕቆብ በተጻፈው በዘፍጥረት መጽሐፍ 32ኛው ምዕራፍ ቁጥር 22 ላይ እስቲ ላንብብላችሁ። ምን ይላል መሰላችሁ? በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹን ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱን ሁሉ ተሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ይታገለው ነበር። አሁን ያዕቆብ ከሶርያ ይዞት የመጣ በጣም ብዙ ሰራዊት አለ። ልጆች አሉት፣ ሚስቶች አሉት፣ ባሮች አሉት፣ ከብቶች አሉት። እነዚህን ሁሉ አሻገረ። ያዕቆብ በመንገዱ ሁሉ ይከተለው የነበረው ይመራው የነበረው በረከት ቀልቡን አልወሰደበትም። እሱ የሚያስበው የሰማዩን አምላክ ባራኪውን እግዚአብሔር፣ እነሱን አሻግሮ እሱ ብቻውን ቀረ። አልጠገበም። እግዚአብሔርን ጌታውን አልጠገበም። ያዕቆብ በረከቱን እልፍ አድርጎ ከጌታው ጋር የሚቆይበት ጊዜ ነበረው። በረከታችሁን አሻግሩና ከጌታችሁ ጋር የምትቆዩበት ጊዜ ይኑራችሁ። ወንጌል የምትሰሙበት፣ የምትጸልዩበት፣ የምትዘምሩበት ጊዜ ይኑራችሁ። ይሄ ነው ወግ። ይሄ ነው የክርስትና ወግ፣ የእምነት ወግ። አንድ ጊዜ ወደዚህ ወደ ደቡብ ኢትዮጵያ ለአገልግሎት ሄድኩ እና ያረፍኩበት ቤት አንድ ትልቅ ሀብታም፣ ብዙ የቡና እርሻ ምን ምን ያላቸው ሀብታም ሰው ናቸው። በቃ ቤቱ በጣም የተባረከ ነው ማለት በስብ የተሞላ ቤት ነው። እና ሰውየው ላናግራቸው ስለ ሕይወታቸው ፈለግኩ። አጠገባቸው ተቀምጬ ጠይቃቸዋለሁ፣ አንደርድራቸዋለሁ ወደ መንፈሳዊ ነገር ለመክተት ሰውየውን ተቀብለውኛል። የተቀበሉኝ የከተማ ሀብታም ስለሆኑ ነው። እሳቸው ቤት ነው የተነጠፈልኝ እና በትርፍ ሰዓት ከጉባኤያችን ውጭ ባለው ሰዓት ጠራኋቸው። አጠገቤ ተቀመጡ። አጠገባቸው ተቀመጥኩና ስለ ሕይወት ላማክራቸው ነው የምፈልገው። ስለ ስጋው ደግሞ ስለ መንፈሳዊ ሕይወታቸውን ልጠይቃቸው ነው የፈለግኩት። እና እገባለሁ። ስጋው ደግሞ ተቀብለዋል ስላቸው ስንት ልጆች ወልደሃል አንተ፣ ቤት ሰርተሃል ይሉኛል። እሱን መልስና ደግሞ እንደገና አሁንም እመጣለሁ። አባቴ እግዚአብሔርን ይወዱታል ወይ? እንዴት አልወደው? ሚስት የመናገር ሰው ነች። አስቸገረኝ ሰውዬው። በቃ ምንድነው ማየው? አሳው በጣም ልባቸውን busy አድርጎታል። የተሰበሰበው የተጠመደው አሳ ብዙ ነው፣ ስቡ ብዙ ነው። ቤታቸው እኔ የእግዚአብሔር ቄስ የእግዚአብሔር ባሪያ አለሁ ወድቄ ያለሁ ቤታቸው ግን እሳቸው አሁንም ድረስ የኔን ሀብት ነው የሚፈልጉ። እኔ ያለኝን ሀብት ማወቅ ነው የፈለጉት። እኔ ያለኝን ጌታ ማየት አልቻሉም። በጣም ነው የታገሉኝ፣ በጣም ታገሉኝ። በቃ የሰው ሕይወቱ በገንዘብ ብዛት እንደሆነ ሲያምንና የተዘራው ዘር እሾህ መካከል ሲወድቅ ለማደግ እንደማይችል ጌታ ያስተማረው ትምህርት ያስታውሳል። ይህን ታሪክ ቃሉን ይሰማል ሰውየው ግን አያድግም። የተቀበለው በረከት ንቅ አድርጎ ይዘዋል። ግን እኛ እንደዚህ እንዳንሆን ነው፣ እንደዚህ እንዳንሆን እግዚአብሔር ሊባርከን ከባባድ ልምምዶች ውስጥ እያስገባ ነው። የምታምኑ ሰዎች በደንብ አዳምጡኝ። ትናንት ትልቅ የቤት ስራ ሰጥቻችኋለሁ። ልጆችን ስለማሳደግ፣ ችግረኛ ቤተሰቦችን ስለመርዳት፣ አንዳንድ ቤተሰብ መርዳት፣ አንዳንድ ቤተሰብ በዚህ በአጋፔ ቤተሰብ ከ113 ቤተሰብ በላይ በቋሚነት የሚደገፉ አሉ። የሚደግፉ ደግሞ 113 በላይ ቤተሰቦች አሉ። ካናዳ የምትኖሩ፣ አረብ ሀገር ያላችሁ፣ አሜሪካ ያላችሁ፣ አውስትራሊያ ያላችሁ። ግን ይሄ በቂ አይደለም። ብዙ ነን፣ ብዙ ነን። ይሄ ሁሉ ህዝብ እዚህ ቻናል ላይ ያለ ይሄ ሁሉ ህዝብ ብዙ ነው። 200,000 ሰው አለው ይሄ ቻናል። ብዙ ነን። መንቃት አለብን። እግዚአብሔር ትልቅ ስራ እየሰጠን ነው። ማን ያውቃል? ለሀገራችን በረከት ይሆን ይሆናል። ለምድራችን በረከት ይሆን ይሆናል። ልክ አባት አብርሃም እግዚአብሔር ሲጠይቀው በሰዶም 50 ጻድቃን ብታገኝ ትምራታለህ? አዎ 10ም ባገኝ እምራታለሁ ብሎ ነበር። ደስ የሚለው በፍቅራችን ደስ የሚለው መቼም እግዚአብሔር በመስዋዕታችን አይደለም ደስ የሚለው፣ መስዋዕቱን በልጁ ደም ራሱ ጨርሶታል። የኛ ትልቁ አገልግሎት ሕያው የሆነ የሚመቸው የፍቅር አገልግሎት፣ ፍቅር መደገፍ፣ መድረስ፣ መርዳት፣ ማገዝ፣ መስጠት፣ ማካፈል፣ በዛም ተደስቶ መኖር። ፈቀቅ ስትሉ ጀልባው በመረብ በአሳ ይሞላል። ይሄ ነው እውነቱ። ብዙ ለተማርንበት ተስፋ አለን። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እስቲ ምን እንደተማራችሁ ጻፉልኝ፣ comment አድርጉ። በዚህ ትምህርት ምንድን ነው የገባችሁ? እግዚአብሔር ምን ተናገራችሁ? እኔን የተናገረኝ ይሄን ነው፣ እኔን ይሄን ነው እያላችሁ ጻፉልኝ። እስቲ አስተያየታችሁን ሀሳባችሁን ልወቅ። ትንሽ ጊዜ ይፈልግ ይሆናል፣ ግን ግድ የላችሁ። እኔ ጊዜ ወስጄ ይኸው 25 ደቂቃ ፈጅቼ ነው ያስተማርኳችሁ። እናንተም በትንሹ 30 ሰከንድ ወይም 1 ደቂቃ የሚፈጅ አስተያየት ጽፋችሁ አስቀምጡ።